ክርስቲያን ታሪክን በማወቅ ምንድነው የምንጠቀመው? ሰው የቤተ ክርስቲያን ታሪክ በማወቁ ምንድን ነው የሚጠቀመው? ያለፈውን ታሪክ የሚያውቅና ካለፈው ስህተት የተማረ ነው ወደፊት ታሪክን መስራት፣ መልካምን ነገር ማድረግ የሚችለው ብዬ አምናለሁ። እውነቶችን ስትረዱ ለአገልግሎት ያዘጋጃችኋል። ሰላም ወገኖቼ፣ እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ። እኔ እህታችሁ ሊዲያ ሰለሞን ነኝ። ዛሬ ከባለፈው የቀጠለ ምዕራፍ 2 ክፍል 2ን ይዤላችሁ መጥቻለሁ። ዛሬ የምንመለከተው አቃቢ እምነት አበው የሚለውን ሀሳብ ነው። ከ150 ዓመተ ምህረት እስከ 300 ዓመተ ምህረት ባሉት ጊዜያቶች የሆነ የቤተ ክርስቲያን ታሪክ ነው። አቃቢ እምነት ወይም በእንግሊዝኛው apologists የምንላቸው የተለያዩ ከክርስትና አስተምሮ በተቃራኒ መልኩ የሚነሱ የተለያዩ አስተምሮቶች ወይም ኑፋቄዎችን የሚያርሙና የሚያስተካክሉ ከዚህ በፊት የነበሩ አባቶች እንዲሁም በአሁን ሰዓት ያሉ የተለያዩ ሰዎችን አቃቢ እምነት እንላቸዋለን። በዚህ ክፍል ላይ ዛሬ የምንመለከተው ስለ መስዋዕቱ ጀስቲን ነው። የተወለደው በ100 ዓመተ ምህረት በሰማሪያ ከተማ ውስጥ ነው። በዘመኑ አለ የተባለ የተማረ ሰው ነበር። ጀስቲን ሁሉን ፍልስፍናዎችን እነዚህም ስቶይክ፣ ፕሌቶ እና አርስቶትል የገበየ ሰው ነበር። እንዲሁም የፓይታጎረስ ሂሳብ፣ የፍልስፍና ዘውግን ያጠና ነበር። ነገር ግን ከትራይፎ ጋር ውይይት የሚለው መጽሐፍ እንዳብራራው እውነትን መፈለጉን የተወው በኤፌሶን የባህር ዳርቻ በእግሩ እየሄደ እያለ አንድ ሸምገል ያለ ሰው አግኝቶ መጽሐፍ ቅዱስን እንዲያጠና ያነቃቃው ጊዜ ነበር። የብሉይ ኪዳን ትንቢት በኢየሱስ ክርስቶስ በትክክል መፈጸሙ እጅግ ያስደነቀው ጉዳይ ነበር። በ33 ዓመቱ የክርስትናንን ሃይማኖትን ተቀላቀለ። ነገር ግን ፍልስፍናዊ እውነቶችን መከታተሉን በጭራሽ አልተወም። ፍልስፍናዊ ሀሳቦችን ይመለከት የነበረው በእግዚአብሔር ቃል መነጽር ነበር። ምንም እንኳን በሮም ክርስትናዊ ትምህርት ቤት ቢከፍትም በአብዛኛው ግን ከስፍራ ወደ ስፍራ እየተጓጓዘ ፍልስፍናዊ ሀሳቦችን ያስተምር ነበር። በዚህም አገልግሎቱ ብዙ ደቀ መዛሙርትን በዙሪያው መሰብሰብ ሲችል ከእነዚህም መካከል የታወቀው አቃቢ እምነት የነበረው ታቲያን አንዱ ነው። ጀስቲን ከማርሲያን ስህተት ትምህርት ጋር ከፍተኛ ሙግት ያደረገ ሰው ነው። በዚህ ሙግት ማርሲያን ስለ እግዚአብሔርና ስለ ብሉይ ኪዳን ያለው መልእክት የተሳሳተ መሆኑን ማሳየት ችሏል። የሁለቱ ኪዳናት ቀጣይነትን ሲያስረዳ ጀስቲን ከአራቱ ወንጌላት፣ ከሐዋርያት ሥራ እንዲሁም ከ8 የጳውሎስ መልእክቶችና ከጴጥሮስ መልእክት በተዘዋዋሪና በቀጥታ መንገድ ሲጠቅስ እንመለከታለን። የእግዚአብሔር ቃል ያለውን ተአማኒነት በመከላከሉ የቃሉን ባለስልጣንነት አስመስክሯል። የጀስቲን የጽሑፍ ትሩፋቶች ከትውልድ ወደ ትውልድ የሚተላለፉ ቅርሶች ናቸው። የስህተት ትምህርትን የሚቃወሙ ሁለት መጽሐፍትን ሲጽፍ እንዲሁም ከትራፉ ጋር ውይይት የሚል ጽሑፍ ጽፏል። ስለ ስህተት ትምህርት የሚያነሱ መጽሐፍትን ወደ ሮም ግዛት ያነጣጠሩ ሲሆን ክርስትና ከሮም አረማዊ እምነት እንዲሁም ፍልስፍና እንደሚበልጥ ያትታሉ። የትራፋይ ውይይት የሚለው ደግሞ የጀስቲን የራሱ እንዲሁም የትራፋይን መለወጥ የሚያትት መጽሐፍ ሲሆን ትራፋይን በግሪክ ፍልስፍና የተጠመቀ የተማረ አይሁዳዊ ነበር። እንደ ቀደሙት የቤተ ክርስቲያን መሪዎች የጀስቲን ነገረ መለኮት ያን ያህል የዳበረ አልነበረም። በዚህም በግጻዌ መለኮት ወይም Godhead ወይም በመለኮት መካከል ያለው ግንኙነት የተብራራ አይደለም። ከዚህም በተረፈ የክርስቶስን መለኮትነትና ሰውነት ላይ የጠለለ እውነት አልነበረውም። ወደ ሮም ያደርግ የነበረው ጉዞ በ166 ዓመተ ምህረት ጀስቲን እና 6 ያህል ክርስቲያኖች ታሰሩ።
በፌዝ ከተሞላው ፍርድ ቤት እምነታቸውን እንዲክዱ ከጠየቁና ለመካድ እምቢታቸውን ከመረጡ በኋላ ጀስቲንና ክርስቲያን ወንድሞቹ አንገታቸውን ተቀልተው ሞተዋል። ሌላው የአቃቢ እምነት አበው የምንለው ኢራኒየስ ነው። ኢራኒየስ ቀደምት ከሆኑትና ከታወቁት የግኖስቲዝም ተቃዋሚ ከሆኑ የቤተ ክርስቲያን አባቶች የሚመደብ ነው። በትንሿ ኤዥያ ውስጥ በ135 ዓመተ ምህረት ተወለደ። እንዲሁም በፖሊካርፕ ተጽዕኖ ያረፈበት ሰው እንደነበረም ይታመናል። በ177 ዓመተ ምህረት አካባቢ የሊዮን ጳጳስ ሆኖ ተሾመ። በዚያም እርሱ ቤተ ክርስቲያን ሲመግብና ሲያስተምር፣ ሚስዮናውያንን ሲሾምና ሲጽፍ ነበር። በ202 ዓመተ ምህረት አካባቢ ሰማዕት ሆኖ ሕይወቱ አልፏል። ሁለት ትልልቅ የኢራኔስ ስራዎች አሉ። እነዚህም ሐዋርያዊ ስብከትና በስህተት ትምህርት ላይ የሚባሉ መጽሐፍት ናቸው። የመጀመሪያው ስራው የሚያጠነጥነው ክርስቲያናዊ እምነት ከመጽሐፍ ቅዱስ እይታ አንጻር የስህተት ትምህርትን ለመቃወም የሚል ሲሆን፣ ሌላኛው ደግሞ የግኖስቲሲዝምን መቃወምን የሚናገር ክፍል ነው። መጀመሪያ በዘመኑ ከነበሩ አቃቤ እምነቶች ሁሉ የመጽሐፍ ቅዱስን ባለስልጣንነት የተረዳ ሰው ነበር። የእርሱ ክርክር የሚያጠነጥነው በሁለቱ ኪዳኖች ላይ ነበር። በእርግጥ በቀጥታ ሆነ በተዘዋዋሪ መንገድ አራት የሆኑ ከአዲስ ኪዳን መጽሐፍ መካከል ከአራቱ ብቻ ነበር የጠቀሰው። ሁለት ኪዳናት ያላቸውን ቀጣይነት ሲያጤን ኢየሱስ የብሉይ ኪዳን ፍጻሜ እንደሆነ ግንዛቤ ይዟል። በሁለተኛ ደረጃ ግኖስቲሲዝም ስለ ኢየሱስ ክርስቶስ ያለውን ምልከታ የተንሻፈፈ ስለነበር ኢራኒየስ ኢየሱስ ክርስቶስ በክርስትና እምነት ውስጥ ዋናው ምሰሶ እንደሆነ ልብ ማለት ችሎ ነበር። በዚህም ኢየሱስ በፍጥረትና በመዋጀት መካከል ላለው ቀጣይነት አብይ መሰረት እንደነበር ተገንዝቦ ነበር። ይህም በአዳም ሰዎች ያጡትን ነገር በክርስቶስ አገኙ በማለት ይናገራል። ግኖስቲሲዝም መንታ አስተሳሰብ ኢራኒየስ የኢየሱስ ክርስቶስ አካላዊ ማንነት ለትንሣኤው አካሉ ያለውን ወሳኝ እውነታ ማሳየት ችሎ ነበር። ሶስተኛው ምንም እንኳን የጠራ ርቱዕ የሆነ ነገረ መለኮት ቢኖረውም የእርሱ የተሳሳተ ስነ መለኮታዊ መረዳት ዘግይቶም ቢሆን በመካከለኛው ዘመን በነበረው ካቶሊካዊ ቤተ ክርስቲያን ላይ ፍሬ አፍርቶ ነበር። ይህም ግኖስቲሲዝም ሲቃወም በኢየሱስ አካላዊ መገኘት ላይ ትኩረት ከማድረጉ የተነሳ ኢየሱስ በአካል በስጋው እና በደሙ ውስጥ ይገኛል ብሎ አስተምሮ ነበር። ስጋ ወደሙ ወይም transubstantiation የሚባለው አስተምሮ እንዲዳብር ምክንያት ሆኗል። ስለ ጥምቀት ያለው የቃላት አጠቃቀም ጥምቀት የኃጢአትን ይቅርታ የሚያሰጥ መሆኑን አመልካች ነው። በመጨረሻም አዳምን እና ክርስቶስን በተቃርኖ ሲያስቀምጥ ልዩ ስፍራ ለማርያም ሰጥቶ ነበረ። ይህም የኢየሱስ እናት ማርያም አዲሲቷ ሔዋን በማለት ነበር። የእሷን መታዘዝን የትውልድ መትረፍ እንደሆነ አስተምሯል። ይህ አይነት አስተምሮ ለማርያም አክብሮት መስጠት ይገባል ከሚለው ለካቶሊክ አስተምሮ በር ከፋች ሆኖ ነበር። አሁን ደግሞ የምንመለከተው አቃቢ እምነት ኦሪገን ይባላል። ሙሉ ለሙሉ የመጽሐፍ ቅዱስ ባለስልጣንነትን የተረዳና የመጀመሪያውን ስልታዊ ነገረ መለኮት የጻፈ እንዲሁም በብዙ የመጽሐፍ ቅዱስ ክፍሎች ላይ ማብራሪያ የጻፈ ሰው ነበር። ትውልድና እድገቱ የነገረ መለኮት ትምህርትና እውቀት በዳበረበት በግብፅ አሌክሳንድሪያ ነበር። ጥናቱን ሲያጠና በአሌክሳንድሪያ ለ28 ዓመታት ማስተማር በቻለበት ትምህርት ቤት ዋና ኃላፊ ሆኖ ነበር። ከአሌክሳንድሪያ ጳጳስ ጋር አለመጣጣም ኦሪገን ወደ ቂሳሪያ ሄዶ የሕይወቱን 25 ዓመታት ማስተማሩን ቀጠለ። በ254 ዓ.ም. በሮም ተከስቶ በነበረው ከባድ ስደት ተሰቃይቶ ሞተ። ኦሪገን እያደገ የመጣውን የስህተት ትምህርትን ለማጥፋት የመጽሐፍ ቅዱስ ጥናት ላይ አተኮረ። የሂብሩ መጽሐፍና አራት የሚያክል የግሪክ የተለያዩ ትርጉም በተርታ ጽፎ ነበረ። ይህ ስራ በጣም ተጠቃሽ ሲሆን ለመጨረስ 25 ዓመት ፈጅቶበታል። ይህ መጽሐፍ የግሪክ Septuagint የሚባለውን መጽሐፍ ትክክለኛነት የመሰከረ መጽሐፍ ነበር። የኦሪገን የቅዱሳን መጽሐፍ ትርጓሜ ስህተት ውስጥ ጨምሮታል። ድብቅ ትርጉም ፍለጋ ወይም allegorical interpretation ወይም አተረጓጎም መጽሐፍ ቅዱስን ለመረዳት አስፈላጊ ነው ብሎ አስተምሮ ነበር። ለምሳሌ የዘሌዋውያን ሕግጋትና ስርዓቶችን በጥሬ ትርጉም ከመረዳት ይልቅ ድብቅ ትርጉም ፍለጋ ሲመርጥ፣ ኢየሱስን ደግሞ በዘሌዋውያን መጽሐፍ ውስጥ ለመፈለግ ጥረት ያደርጋል። ወደር የሌለው እድምታዊ አተረጓጎም ፈላጊነቱ ለብዙ መቶ ዓመታት ቤተ ክርስቲያንን ችግር ውስጥ ጥሏት ነበር። ነገር ግን የአድምታ አተረጓጎም ስልት እጅግ አፍራሽ ነው። በዚህ እድምታዊ ትርጉም ፍለጋ ውስጥ የመጨረሻው ትርጉም የሚወስነው ማን ነው? መለኪያው ምንድን ነው? እንደ አተረጓጎም መገልገያ መሳሪያነቱ የእድምታ አተረጓጎም ስሜት ላይ የተመሰረተ እንደሆነ ይታወቃል። ሌላው የኦሪገን ቅናት ወደ ምነና ሕይወትን ለምንኩስነት ሕይወት መነሳሳት እንደ ምክንያት ሆኗል። በመኃልየ መኃልይ ዘሰሎሞን ላይ በሰጠው ማብራሪያ ቁሳዊ ነገር እና ሰዎች ሰውን ከጥልቅ መንፈሳዊነት ሊያግዱት ይችላሉ። ስለዚህ እንቅልፍ እንኳን ለራሱ ከልክሎ በጾምና በባዶ እግር በመዞር ይኖር ነበር። እነዚህ አቃቢ እምነት አባቶች ስለ እምነት ሲሟገቱ ስልታዊ ነገረ መለኮትን አሳድገዋል። በዚህ ሂደት ውስጥ ቤተ ክርስቲያን 27 የአዲስ ኪዳን መጽሐፍትን እንደ ባለስልጣን ቆጥረው ተቀብለዋቸው ነበር። ዛሬ ባነሳነው ሀሳብ እንደተጠቀማችሁ እንደተባረካችሁ አምናለሁ። ሳምንት እስከምንገናኝ ሰላም ሁኑ። ተባረኩ።